በጉራጌ ዞን ቆሴ ወረዳና አይካንት ቆሴ በሀዲያ ዞን መካከል የሚዋሰነው ድንበር። ይህን ደግሞ ያላየሁት ዜና ነው።
እንግዲህ አንዳንድ social media ላይ እቺ ልጅ መባረሯ ተሰምቷል። እኛ ሀገር እኮ አንዳንዴ ይሄ እኮ ስቱዲዮ ውስጥ ምናምን የሚደረጉ ነገሮች ናቸውና seriously ታይቶ መባረሯ ትንሽ ያስደነግጣልና በሌላው ዓለም እኮ የተለመደ ነው። I don't know እንግዲህ ብቻ ተባራለች ከስራ እና ለማንኛውም ያሳዝናል።
ስነ ስርዓት የሰላም ዜና ነው። ቆይ ይቅር ይበላት። አዎ እኔ በጣም ነው ያሳቀኝ።
እንደዚህ አይነት ከካሜራ ጀርባ ያሉ በጣም ብዙ fun የሆኑ ነገሮች አሉና ወደ publicly ስለማይወጡ ነው እንጂ እኮ በጣም ብዙ ከዚህም የባሱ ነገሮች አሉ። I don't know።
Aujourd'hui aussi, c'est un autre jour. J'ai du mal à imaginer ça. Regarde ces trucs là.
ሙዚቃ ትሞክራለህ አይደል?
አዎ ሞክራለሁ።
አዎ ቆንጆ ድምፅ እንዳለ ፕሮዲውሰሮቼ ሲነግሩኝ ነበር።
አዎ አሙኝ።
አሙ group አንዳንዴ ድባቴ ውስጥ ሲሆን ታንጎራጉርና ትበትነዋል የሚባለው እውነት ነው?
መጀመሪያ ደስ ይላቸው ነበር ሲዘፈንልን ምናምን ምናምን። አሁን እንትን ብለዋል። ኧረ በቃ ነው አሁን።
የኔ ድምጽ በልጦታል። አሁን የኔ ድምጽ በልጦታል።
ተይ እንጂ። የትኛውን ዘፈን ነው የምትወጂለት?
እሱ ሁለቱን አልማዞች።
በእሷ ጥያቄ መሰረት ሁለቱን አልማዞች።
እሱ ይሻላል።
ሌላ በራስ።
ሌላ ዘፈን።
ሌላ በራስ፣ ሌላ በራስ።
የሚያስደንቅ ፍቅር አልነበሮኝ በቤታችን በቤታችን ምን ይሆን የገባው ይህን ሰሞን መሃላችን መሃላችን ያየን ሁሉ ትላንት የቀናብን ሲያልቃ ያምር ብሎ ተረተብን መቼም የማይሰማው የለ ጆሮ ወሬው ይደርሰኛል ዞሮ ዞሮ ይቆጨኛል ይነደኛል ልክ እንደ እሳት ይፈጀኛል።
Wow! አልበም እንጠብቃለን።
ግድ ነው።
የሆነ ሰዓት ላይ ትለያያላችሁ። አሁን በጊዜ ብታስፈርሙት ይሻላል።
ሰይፍሻ ያልከው ምንድን ነው?
ልዩነት አለ።
ትንቢትን በለው ሟርት በለው ከየትኛው እናድርገው? ትለያያላችሁ።
አንድ ላይ እናስኬደዋለን።
በመልክ ይመስለኛል ትለያያላችሁ። በመልክ ነው አይደል?
አሁን አንድ ነን።
No፣ አሁን ላይ ትለያያላችሁ በመልክ ይመስለኛል።
ወደፊት gap አለ። እኔ ዝም ብዬ ሳስብ የሆነ ሰዓት ላይ ኮንሰርትህ ላይ ከትኬት ሲሸጡ ይታየኛል። ዝም ብዬ ሳስብ።
እኔማ ሞዴሉ ነኝ፣ ሞዴሉ ነኝ።
ተወኛለሽ። ምን አባቱ።
አይ እሷ ስትነግረኝ ከኋላ እቀበለዋለሁ ነው የምትለው። ፍራንኩ ነው ወይስ በድምፅ?
Mic አጥፍተን Mic አጥፍተን።
አይ።
ልምምድ ላይ።
ማለትም የቀለበት ጣታችሁ ከዚህኛው ጣታችሁ ከረዘመ ወንዶች ተለቅ ያለ ብልት አላችሁ ተብሎ በ2011 በተካሄደው ጥናት ላይ ተጽፏል። ያ ማለት ረጅም ቀለበት ጣት ያላችሁ ወንዶች ሁሌም ረጅም ይኖራችኋል ማለት አይደለም። በጥቂት ሰዎች ላይ በተደረገ ጥናት ነው እንደዛ ተብሎ መላምት የተሰጠው ማለት ነው። So normal የምንለው size ምንድን ነው ብላችሁ ብዙዎቻችሁ ጠይቃችኋል። የወንድ ልጅ የመራቢያ አካል ለግንኙነት ዝግጁ በማይሆንበት ሰዓት 3.5 ኢንች ማለትም 8 ሴንቲሜትር ከዚህ እስከዚህ ድረስ መሆን መቻል አለበት። ከዚህ ያነሰ ከሆነ ትንሽ ነው እንላለን ማለት ነው። So ዝግጁ በሚሆንበት ሰዓት ደግሞ እስከ 5.5 ኢንች ሊሄድ ይችላል። ያ ማለት እስከ 12 ሴንቲሜትር ድረስ ሊሄድ ይችላል ማለት ነው። እስከ 12.5 ምናምን ይሄዳል። ያ average የምንለው ወይም normal የምንለው ነው።